ሰላም ሰላም፣ ጤና ይስጥልን ወደ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? ደህና ናችሁ ወይ? ጾም እንግዲህ እያለቀ ነው። ለፋሲካ ዝግጅት በቤቴ ምን ይመስላል የሚለውን አብረን እናያለን። ዛሬ ዶሮ share ማረጋችሁ ካለ ምንም አይነት ዘይት፣ ካለ ቲማቲም፣ ልክ እናቶቻችን እንደሚሰሩት አይነት የዶሮ ወጥ አሰራር ነው ዛሬ የምናየው። ለየት ያለ ደግሞ ዘዴ ያሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ ታዲያ አብራችሁኝ እንድትቆዩ ጋብዛለሁኝ። አዲሶች በዚህ አጋጣሚ ለመጀመሪያ ጊዜ የመጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑኝ ስል በትህትና እጠይቃለሁኝ። ወደ ስራው ይዣችሁ አለፍኩኝ። እንደሚታወቀው ከዚህ በፊት የበዓል ዝግጅት በቤቴ ምን እንደሚመስል አሳይቻችኋለሁ። ያላያችሁት ካላችሁ community ላይ share አደርጋችኋለሁኝ። ሽንኩርቱን አውጥቼው ውጪ አስቀምጬው ነበረ ለተወሰነ ሰዓት። በዚህ መልኩ ቀልጧል። ምንድን ነው የማደርገው? ከስር በስቲኪኒ በዚህ መልኩ እወጋዋለሁኝ። ከስር ሰሃን አስቀምጣለሁኝ። ከዛ በኋላ በማግስቱ እንግዲህ ጥንፍፍ ብሎ በዚህ መልኩ በማይታመን መልኩ ውሃው የዚህን ያህል ወጥቷል። በዚህ አጋጣሚ ፍርዬ የምትባል አንድ የሁልጊዜም ተከታታይ ውሃ ስታቁላይ አይበዛብሽም ወይ የሚል ጥያቄ አቅርባልኝ ነበረ። ያው በጽሁፍ ገልጬዋለሁኝ፣ ግን ደግሞ more ለእናንተ ለሁላችሁም እንዲሆን እመልሳለሁኝ። ያጠነፈፍኩትን ውሃ፣ ከሽንኩርት ውስጥ የወጣውን ውሃ አልደፋውም። ምን እንደማደርገው አብራችሁን ቆዩ። ሽንኩርቱን እገለብጠዋለሁ። እንዳያችሁት ድርቅ ያለ ነው። ብዙ ምንም ውሃ የለውም በአጠቃላይ። አሁን ጋዙን እለኩሳለሁኝ። ይሄንን ቀስ አርጌ በዝቅተኛ እሳት ላይ አርጌ አበስለዋለሁኝ። ዛሬ እንግዲህ እንደነገርኳችሁ ዘይት አልጠቀምም። ቀስ እያልኩኝ ነው የማበስለው። ሌላው ቤት እንዳይሸትብኝ ደግሞ እዚህ ጋር ድስት ጥጃለሁኝ። እንዲሁም ደግሞ ቡና ጠጥቼ የተረፈ አተላ አለው፣ እሱን ገልብጬ እጨምራለሁኝ። እንዲሁም ደግሞ አንድ የሾርባ ማንኪያ የሚያክል fresh ቡና ጨምራለሁኝ። ቤቱ አይሸትብንም ማለት ነው። በዚህ መልክ መጠቀም ትችላላችሁ። ካልሆነም ደግሞ የልብስ ማጠቢያ ልክ የዛሬ ዓመት እንዳደረግኩት በዛም መልክ መጠቀም ትችላላችሁ። አሁን ቆንጆ ሆኖ ሽንኩርቱ በስሏል። በተቻለኝ መጠን ዋናው point ኡን ነው የማሳየው። ሽንኩርቱ እንዳያችሁት በጣም ቆንጆ ሆኖ ነው የበሰለልኝ። በጣም ብርሃን አለ። እጅግ በጣም ይቅርታ ጠይቃለሁ ለሱ። ይሄንንም የድልህ አሰራር ከዚህ በፊት ሰርቼው አዘጋጀችዋለሁኝ ከሳምንት በፊት ባልሳሳት። የምፈልገውን ያህል እጨምራለሁ። አጠቃላይ ቪዲዮ ላይ እንደቀረጽኩት እንደተናገርኩት ይቅርታ፣ ግማሽ ኪሎ ለሁለት ዶሮ የሚሆን በርበሬን ያዘጋጀሁት፣ ግን ሙሉ ለሙሉን አልጨምርም። በርበሬው ቆንጆ ስለሚያቀላ እንዳይበዛብኝ እያየውኝ በደንብ አርጌ አቀላቅዬ እጨምራለሁ ማለት ነው የሚያስፈልገው ከሆነ። ተመልካቾቼ በደንብ አቀላቅዬው ይሄንን ይመስላል። ትንሽ ስላስፈለገው ጨምሬያለሁኝ። ያዘጋጀሁትን ሙሉ ለሙሉ አልተጠቀምኩትም። ከዛ ይሄ በቂው ነው። እየተንተከተከ ሲመጣ ደግሞ እየበሰለ ሲመጣ ከለሩ እያማረልን ነው የሚሄደው። ባልሳሳት የዛሬ ዓመት ዶሮ ወጥ ሰርቻለሁኝ ለጾም መፍቻ እና በጣም ብዙ ታይቷል። እንዲሁም ደግሞ ብዙዎቻችሁ ወዳችሁታል፣ ሞክራችሁትም በጣም የወደዳችሁታላችሁ። አንዳንዶቻችሁ ደግሞ እንዴት ዶሮ ውስጥ ቲማቲም ይገባል የሚል ጥያቄ በብዛት መጥቷል። መጀመሪያ ተናግሬያለሁኝ ቲማቲም ለምን እንደምጨምር ተናግሬያለሁኝ እንጂ ትክክለኛ የእናቶቻችን አሰራር ያ አይደለም። ግን ቲማቲም ጨምረሽ እስኪ አሳይን፣ በቲማቲም ስሪና አሳይን በሚል ከቅርብ ልጆች የመጣ ጥያቄ ነው የማዘጋጀው share የማረጋችሁ ብዬ ተናግሬ ነበረ። ብዙዎቻችሁ አልሰማችሁኝም እና ተመሳሳይ ጥያቄ ነው። ለዛ ነው ቲማቲም የተጠቀምኩት። ምናልባት ይህን ቪዲዮ የምታዩ ካላችሁ፣ ስለዚህ ትክክለኛ የዶሮ አሰራር ቲማቲም እንደማይገባበት ሁላችንም የምናውቀው ነው። ግን አንዳንዴ ደግሞ በእንደዚህ አይነት መልኩ ብንሞክረው በጣም more የምንወደው ይሆናል በማለት ነው ያንን share ያደረኩት። በጣም አመሰግናለሁ ስለምትከታተሉኝ፣ እንዲሁም ሀሳብ አስተያየታችሁን ስለምትሰጡኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክበረልኝ። ወደ ስራዬ ስመለስ እስካሁን ድረስ 4 የሾርባ ማንኪያ ቂቤ ጨምሬያለሁኝ። ቂቤ ከመጨመሬ በፊት በደንብ አርጌ አብስየዋለሁኝ። ከግማሽ ሰዓት በላይ ከበርበሬው ጋር አሽቸዋለሁኝ። አሁን የሽንኩርቱን ውሃ እናዘጋጃለን። ከጎን ድስት ጥጃለሁኝ። ምክንያቱም ከዚህ በኋላ ውሃ እየጨመረን እያላላን አይደለም የምንሄደው። እንዲፈላ ጥጃዋለሁኝ። አሁን አንድ የሻይ ማንኪያ ኮሮሪማ እጨምራለሁኝ። እንዲሁም ደግሞ አንድ ተለቅ ያለ ቀረፋ፣ ቅርንፉድ አንድ የሻይ ማንኪያ እጨምራለሁኝ። በኮረሪማው ፋንታ ሄል መጠቀም ትችላላችሁ። ቀስ ብሎ እንዲፈላ አነስተኛ ጋዝ ላይ ጥጄዋለሁኝ። እንዳያችሁት እንደዚህ ሆኖ እየደረሰልኝ ነው። ከላይ ያለውን አረፋውን ቀስ እያልኩኝ አነሳለሁኝ ማለት ነው። አንዴ በዚህ መንገድ ከሞከራችሁት ሁሌም ካለዚህ አልሰራም ነው የምትሉት። ካልሞከራችሁት ምናልባት ሞክሩት። የሽንኩርት ውሃ እንኳን ባይኖራችሁ ንጹህ ውሃ ጥዳችሁ ቀረፋ፣ ሄል እንዲሁም ደግሞ ቅርንፉድ ጨምራችሁ አቁላሉበት። በጣም ልዩ ጣዕሙ ሽታውን በጣም ቆንጆ ነው የሚያደርግልን። አሁን እንግዲህ ከፈላው ላይ በማጥለያ ነው እየጨመርኩኝ የማደርገው፣ ምክንያቱም ቅመሞቹ የተፈጩ ስላልሆኑ ወጥ ውስጥ እንዳይገቡብኝ በዛ መልኩ እጠቀማለሁኝ። እንግዲህ በደንብ ነው እያቁላላሁት ያለሁት። ያው ስጨምር ስጨምር ወደ እናንተ ጋር እየመጣሁ አሳያችኋለሁኝ። ይሄን ቪዲዮ ከወደዳችሁ ታዲያ like ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች subscribe በማድረግ ቤተሰብ እንድትሆኑኝ ስል በትህትና ጠይቃለሁ። በድጋሜ share በማድረግ ደግሞ ለወዳጅ ዘመዶቻችሁም ብታደርሱልኝ እጅግ በጣም ደስ ይለኛል። መልሼ የተረፈውን ሞልቼዋለሁኝ። ያለውን አረፋ አነሳዋለሁ በድጋሚ። ቁሌቱም በጣም ቆንጆ ሆኖ እየደረሰልኝ ነው። በዚህ አጋጣሚ ይሄኛውን ዘዴ መጠቀም የማትፈልጉ ከሆነ በንጹህ ውሃ ከጎን ጥዳችሁ በዚህ መልኩ ማላላት ይቻላል። ይሄ ቅመም ጨምሬ ያፈላሁት ውሃ ግዴታ አይደለም። አሁን ማቁላያ አንድ የሾርባ ማንኪያ ያልሞላ 1/3 የሾርባ ማንኪያ ተጠቅሜያለሁኝ። አሁን ቁሌቱ almost ግማሽ እየሄደልኝ ነው። እዚህ ጋር ከዚህ በፊት አዘጋጅቼ ፍሪጅ ውስጥ የከተትኩት በረዶ ቤት የከተትኩት ዶሮዎች አሉ። እነሱን አውጥቻቸዋለሁኝ። አሁን ስጎ ቆንጆ ሆኖ እየደረሰልኝ ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል አዘጋጅቼ በረዶ ቤት ያስቀመጥኩት ነበረ። እሱን በዚህ መልኩ ሰባብሬ አሁን የምፈልገውን ያህል ወደ ስጎ ውስጥ እጨምረዋለሁ። ቁሌት ውስጥ ይቅርታ፣ ወደ 6 የሾርባ ማንኪያ የሚሆን ነጭ ሽንኩርትና ዝንጅብል ጨምሬያለሁ። እኔ ሽንኩርቴ በዛ ያለ ነው። ሁለት ዶሮ ነው የምሰራው። አነስ ያለ ከሆነ ነጭ ሽንኩርቱን እና ዝንጅብሉን መቀነስ ነው። እዚህ ጋር የሽንኩርቱ ውሃ ስላለቀብኝ እንደገና ጭማሪ ንጹህ ውሃ ጨምሬበታለሁኝ።
አሁን ቅቤ ጨምራለሁ ድጋሚ። ዛሬ እንግዲህ ካለምንም አይነት ዘይት በቅቤ ብቻ ልክ እናቶቻችን እንደሚሰሩት አድርጌን የሰራሁት። ልዩነቱ ምንድን ነው? በቅመም የፈላ ውሃ ነው ለማለስለሻነት የተጠቀምኩት እንጂ ልክ እናቶቻችን እንደሚሰሩት አይነት የዶሮ አሰራር ነው share ማረጋችሁ። ይኸው እንደዚህ ልልት እያለልኝ ቆንጆ ሆኖ ደርሶልኛል። ይሄንን ደግሞ በደንብ አብስዬው ተመልሰን እንገናኛለን። ተመልካቾቼ ይኸው እንግዲህ የዶሮ ቁሌታችን በዚህ መልኩ ደርሶልኛል። በጣም ልዩ ነው። ቆንጆ ሆኖ ነው የበሰለው።
አሁን እንደዚህ ደርሶልኛል።
እውነቱን ለመናገር የሰራውም አልመሰለኝም። ሁሉም ነገር ተዘጋጅቶ ስለተቀመጠ ቀለል ነው ያለኝና በዚህ መልኩ ሞክሩት። ከዚህ በፊት ካልሞከራችሁት ተቆራርጦ ተዘጋጅቶ የገባ ዶሮ ነው። ዛሬ የሚለየው ነገር ምንድን ነው? ዶሮውን እኔ አልጠብሰውም። Normally እኔ ለብቻው ጠብሼ ነው የምጨምረው። ጣዕሙን በጣም ቆንጆ ነው የሚያደርግልን። ግን ልክ እናቶቻችን እንደሚሰሩት እንደ ኢትዮጵያ አሰራር ብዬ ስላልኩኝ ዶሮውን ሳልጠብሰው ነው የጨመርኩት። ይህም ቪዲዮ ያላያችሁት ካላችሁ ከመጀመሪያ comment መስጫ box ላይ share አደርግላችኋለሁ። ተመልካቾቼ ያው እንግዲህ ዶሮ እንደዚህ ቆንጆ ሆኖ እየደረሰ ነው። ሽታው በጣም ልዩ ነው፣ ልነግራችሁ አልችልም። አሁን መከለሻ ቅመም እጨምራለሁኝ አንድ የሻይ ማንኪያ የሚያህል፣ ምክንያቱም ያቁላላንበት የቀረፋ እንዲሁም ደግሞ ቁርንፉድ ኮሮሪማ ስላለው ቅመም እንዳይበዛብን አድርጌ ነው የጨመርኩት። ይህንን ደግሞ ቀስ ብሎ እንዲበስል እሳቱን ቀንሼ ከድኜ አበስለዋለሁኝ። ተመልካቾቼ ያው እንግዲህ ዶሮ በዚህ መልኩ ቀስ ብሎ እየበሰለ ነው። ብዙም አልቀረውም። ምንድነው የማደርገው አሁን እንቁላሉን ደግሞ ከጎን እጥዳለሁኝ እኩል እንዲደርስልን። እንግዲህ እንቁላል በዛ አድርጌ ነው የምጥደው። ልጆቼ የተቀቀለ እንቁላልም ስለሚበሉ እንዳያንሰኝ፣ እንዲሁም ደግሞ አልጫም እሰራለሁኝ እና ለሁለቱም የሚሆን ነው። ትንሽዬ ጨው ጨምራለሁኝ። ይሄ በጣም ቀላል ዘዴ ነው፣ ለመላጥ ይመቸናል። ሙሉ ለሙሉ በውሃ cover ካረኩት በኋላ ለ10 ደቂቃ መንተክተክ ከጀመረ ጀምሮ ለ10 ደቂቃ የሚሆን አብስየዋለሁኝ። እንግዲህ ቀዝቃዛ ውሃ ከበረዶ ጋር አዘጋጅቼ እዛ ውስጥ የበሰለውን እንቁላል ጨምሬያለሁኝ። በረዶ ከሌለ ቀዝቃዛ ውሃ ሁለቴ ሶስቴ አጥባችሁ መጠቀም ትችላላችሁ። ያው ለመላጥ እንዲያመቸን ቶሎ እንዲጠነክር ነው የሚረዳን በረዶ እንጂ ሌላ የተለየ ነገር የለውም። አያችሁት? እንደዚህ በቀላል መንገድ ይላጣል። እዚህ ጋር እንግዲህ ያው ዶሮ በዚህ መልኩ ቆንጆ ሆኖ ደርሷል። እንቁላሉን ሰንጠቅ ሰንጠቅ አድርጌ እጨምራለሁ። አንድ ጥያቄ መጥቶ ነበረ፣ እንቁላሉን ከተን አይበላሽብንም ወይ የሚል ጥያቄ አንድ ተመልካች ይጠይቃኝ ነበረ። የሚበላሸው ምንድን ነው? እንቁላሉን እንጨምርና በብዛት አናንተከትከውም አብረን። እንደዛ የሚሆን ከሆነ ወጡ የመበላሸት እድሉ በጣም ሰፊ ነው። ግን እዛኛው ቪዲዮ ላይም ገልጬዋለሁኝ፣ እንዳይበላሽብን ቢያንስ ከ5 እስከ 8 እስከ 10 ደቂቃ የሚሆን እንቁላሉን አብረን ከዶሮ ወጡ ጋር ብናበስለው አይበላሽም። በእርግጠኝነት ይህንን እነግራችኋለሁ። ምክንያቱም ከሰራው በኋላ እኔ አድሮ በማግስቱ ነው ወደ ፍሪጅ ውስጥ የምከተው እንዳይበላሽ በማለት። እና ቢያንስ ለ5 ደቂቃ ወይ ደግሞ ልክ እንቁላሉን ስንከተው የሚወጣ አረፋ አለ አይደል? ሲንተክተክ ሲጀምር at least እሱ አረፋ እስከሚቀንስ ድረስ፣ እስከሚጠፋ ድረስ ወጡን በዝቅተኛ እሳት መጠን ላይ አድርጋችሁ አንተክትኩት። እኔ ነግራችኋለሁኝ፣ guarantee ነው። 2 ቀን ራሱ ውጭ ቢቀመጥ ምንም የመበላሸት እድሉ በጣም ዝቅተኛ ነው የሚሆነው። ይሄንን ለሁላችሁም ይጠቅማችኋል፣ ተጠቀሙበት። ለዛሬ የነበረኝ ይህን ቪዲዮ ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። በሌላ በአዲስ ስራ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ሁኑልኝ። መልካም ጊዜ።